እናወራበታለን። እሱን ቁጭ ብለን በሰፊው። አሁን ግን ቁጭ በል፣ ቁጭ እንልና እናወራበታለን።
ሌላው ነገር ኬት አገኘሽ ማለት ማን?
አለባበስ ይወደድከው?
ማሻአላ በጣም።
ደስ ይላል።
ኧረ ማሻአላ አልኩኝ እኮ፣ በቃ ማሻአላ ካልኩኝ በቃ።
ውበት ሲለካ በሂጃብ ነው ለካ። ማሻአላህ ተባረከላህ። ሩታዬ እንግዲህ እምር እምር ምር ብሎባት እንግዲህ ይሳቅን surprise አድርገዋለች። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንግዲህ በሩታና በኢሳቅ መጥቻለሁ። እንግዲህ አለባበስ አንደኛ፣ ማሻአላህ ተባረከላ። አላህ እንግዲህ ቀጥተኛውን መንገድ ይምራሽ እላለሁ እና የምሬን ነው። ይሳቅ ራሱ ማመን አቅቶታል ማለትም ነው። ብዙዎቻችሁ ደግሞ ሩታዬ ሰለመች፣ ሩታዬ ሃይማኖቷን ቀየረች የምትሉ እህቶቼ ተረጋጉ። ይሄ ኢትዮጵያ ላይ መቻቻል፣ መከባበር በቃ ይሄ ባህላችን አለ ለማለት ነው ብላለች ማለትም ነው። እና ሃይማኖቴን ቀይሬ ሳይሆን እንግዲህ ያው እንትናን ይሳቅን በዚህ መልኩ surprise ላረገው ፈልጌ ነው። እናም ደግሞ ያው የግድ አለባበሴን አሳምሬ መቅረብ አለብኝ ብላለች። በእርግጥ አለባበሷ wow አንደኛ በጣም ነው የሚያምረው ማለትም ነው። እኔ የምለው እውነትም እሱ ራሱ ኬት አገኘሽ ነው ያላት። እውነትም ሩታ ኬት ነው ያገኘሽው? ደግሞ እኮ ውበት ደፋብሽ። ማሻአላህ እንዴት አባቱ እንደሚያምር። እና ሩታ ሰለመች የምትሉ ትስለም፣ እንኳን ሰለመች፣ ምን ይጠበስ፣ ምን ታመጣላችሁ? እንኳን ሰለመች፣ እንኳን ሰለመች፣ ምን ታመጣላችሁ? እና ሌላኛው ደግሞ አበጋዝ በህይወት ካለ ንገሩኝ ያለችም comment አለች ማለትም ነው። በህይወት አለ። ትላንትና እንግዲህ ብዙ እንትን ጥሩ ነበረ። ኢሳቅ ደግሞ አለም ኢሳቅን አለማድነቅ አይቻልም። ይሳቅ እንግዲህ አልተቻለም። እንግዲህ ጽጌን አሳፍሯት በእንትን ያለምንም እንትን ሳይላት ወደ ቤቷ ወይም ደግሞ ወደ ቤቱ ተመልሶ ሄዷል ማለት ነው። እኔ ምለው ሰላም ትባባላላችሁ፣ ትነጋገራላችሁ። ጭራሽ ፕሮግራም እኔ ምለው ጾም አጾሙም እንዴ? ጾም የሚባል ነገር የለም እንዴ? እኔ እኮ አሁን የምትሰሩት ነገር እኮ እኛንም ጾም ሊያስጠፋብን ነው። ጉድ መጺሁ አለ። ኧረ ተው፣ ኧረ ተው። ይሄንን ካየሽ አብርሽ አሁን በህይወት ይኖራል? አብርሽ እንግዲህ ቻለው ስታጎርሰው ዱዋ ሲያረግ እሷም እጇ ወደ ላይ እንደዚህ እንትን ብላ ያሰላም እንዴት አባቱ እንዳማረባቸው ልነግራቸው አልችልም። አንደኛ ሩታ አንደኛ፣ የምር አንደኛ አንደኛ ብያታለሁኝ። ምክንያቱም ሚዲያውን እያንጨረጨረችው ነው ያለችው፣ በአንድ እግር አስቆመችው። አሁን ደግሞ ያው በዚህ ደግሞ እንትን በሉና እየመጣችሁ እንትን በሉ ማለት ነው። እሷ እንደሆነ መስማዬ ጥጥ ነው ብላለች። ማኑ ምንም ቢል እኔ ሆኜ አልገኝ እንጂ የፈለገ ሰው የፈለገውን ማለት ይችላል ብላለች። እኔ በዚህ አጋጣሚ የምሬን ነው ሩታ በጣም ደስ ብላኛለች። በጣም ነው ያደነኳት። ይሄንን ስል ደግሞ አንዳንድ እህቶቼ ቅር እንዳይላችሁ፣ ለምን ማንኛውም ሰው የፈለገውን ሃይማኖት መኖር ይችላል። ሃይማኖት የግል እንጂ የጋራችን አይደለም። ይሄንን ስላችሁ የትኛውም እንትን ከፍቅርም ከሁሉም ነገር በፊት እምነት ይቀድማል። የምር መጀመሪያ ላይ እምነት ሲኖራችሁ ነው ፍቅር የሚኖራችሁ። መታመንን እንትን ያላለ በእምነቱ ጠንካራ ያልሆነ ሰው ማፍቀርም ላይ ወይም ደግሞ ፍቅርም ላይ ጠንካራ ነው ብላችሁ አታስቡ ለማለት እወዳለሁኝ። እና ዛሬ እንግዲህ ይሳቅ በጣም ነው የገረመው ማለትም ነው። ሩታ እንግዲህ እኔ እንጃ ብቻ ሚዲያዋን እንግዲህ በአንድ እግር እያስቆመችው ትቀጥላለች ማለትም ነው። ትላንትና ያው ጽጌና አብርሽ እንግዲህ በሚያሳፍር ነገር መጥተው ነበረ። ግን ይሳቅ አንደኛ አልበገርም። ጭራሽ እኮ አትንኪኝ፣ أعوذ بالله من الشيطان الرجيم፣ አንቺ ሰይጣን ነሽ አላት። የምር በጣም ነው የሚያሳፍረው። በእርግጥ እንዴት ሴት ልጅ ክብር የሚባል ነገር የለም እንዴ? እንዴት ሩሚዛ ትጠራለች? እኔ ጽጌ በጣም ነው የምወዳት የምር። ትላንትና ግን ያው ብዙዎቻችሁ እየተሳደባችሁ ነው። እንደዚህ ስላለ ተመካክረው ነው የሚሰሩት። አትሸወዱ። ብዙዎቻችሁ እየተሸወዳችሁ ነው። አትሸወዱ። ሁላቸውም ተመካክረው ነው የሚሰሩት ማለት ነው። ኢሳቅና ዳኒ እጅና ጓንት ናቸው። በጣም peace ጓደኞች ማለትም ነው። ስለዚህ የሚያሳፍር ንግግር ካፋችሁ ወይም ከአንደበታችሁ እንዳይወጣ ላለውኝ ውዶችዬ። እስኪ ለእኔም ቤት አዲስ የሆናችሁ subscribe እያደረጋችሁኝ አይከፈልበት ምን አለው? እኔ ስህታችሁ አደለውኝም እንዴ? እስኪ subscribe አድርጉኝ። ሩታን እንወዳታለን የምትሉ በጠቅላላ እስኪ subscribe አድርጉኝ። የሩታና የአብርሽም የኢሳቅም የሁላቸውም ወዳጅ ጆች እስኪ subscribe እያረጋችኝ ማለት ነው። እና እኔ በጣም ደስ ብሎኛል። አትሸወዱ ነው ምለው። ድራማ ነው እየተሰራ ያለው። ካናዳ ሊሄድ ነው ብላ ነበረ። የካናዳውን ወሬ ጠፍቷል። ከአሁን በኋላ በቪዲዮ አልመጣም ብላ ነበረ። ያው እየመጡ ነው፣ እየሰሩ ነው። ስለዚህ ይሄ እንኳን ድራማ መሆኑ ያልገባችሁ እህቶቼ በጣም ነው የምታሳዝኑኝ። የምር እኔ በጣም ነው የምታሳዝኑኝ። ለምን ብትሉኝ አንዳንዴ ይሆናል እንደዚህ በይፋ እያየን ካልገባን ምንም ማድረግ አይቻልም። መምህር ምን አለ አንዴ አስተማረ አስተማረ አስተማረና ከዛ የሆነ ጥያቄ ጠየቀ። ከዛ የገባው አለ፣ ያልገባው የገባውም ሲል ዝም፣ የገባውም ሲል ዝም፣ ግራ የገባውም ሲል ዝም አሉት ማለትም ነው። እና መምህሩ class ኡን ለቆ ነው የወጣው። ያ ማለት ምንድን ነው? በዚህ ቪዲዮ ይሄ በሚሰራው ቪዲዮ በቃ መረዳት ያልቻላችሁ ልጆች ለእኔ እንደዛኛው በቃ መምህሩ እንደጠየቀው አይነት ተማሪዎች ናችሁ ማለት ነው። እና በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እላለሁኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።